የሕዝብ ተወካዮች ምክር ቤት ወይዘሮ መሰረት ዳምጤ የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ሆነው መሾማቸውን አስታወቀ። የሕዝብ ተወካዮች ምክር ቤት ባካሄደው ስድስተኛ ዙር አንደኛ ዓመት 12ኛ መደበኛ ጉባኤ በጠቅላይ ሚኒስትር አብይ አህመድ የቀረቡትን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተርና ምክትል ዋና ኦዲተር ሹመት በሙሉ ድምፅ አጽድቋል። በዚህም መሰረት ወይዘሮ መሰረት ዳምጤ ጫን ያለውን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር እንዲሁም አቶ አበራ ታደሰ ኢቲቻን ደግሞ ምክትል ዋና ኦዲተር ሆነው መሾማቸውን አስታውቋል። ተሿሚዎቹ በምክር ቤቱ አባላት ፊት ቀርበው ቃለ መሐላ መፈጸማቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። በተያያዘ ዜና አምባሳደር ተስፋዬ ይልማ የውጭ ጉዳይ ሚኒስትር ዴኤታ ሆነው መሾማቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤቱ እንዳስታወቀው አምባሳደር ተስፋዬ የተሾሙት የፖለቲካና ኢኮኖሚ ዲፕሎማሲ ዘርፍ ሚኒስትር ዴኤታ ሆነው ነው።